የሆነ ቀን ስትስቅልህ፣ ስትቀልድልህ፣ ሁሉ ነገር ፍጹም መስሎ ሲታይህ የነበረችው ያቺ ሴት በድንገት ቅዝቅዝ ስትልብህ አስተውለህ ታውቃለህ? የሆነ ነገር እንደተቀየረ ይሰማሃል፣ ግን ምን እንደሆነ በትክክል ልትገልጸው አትችልም። በግንኙነታችሁ ውስጥ ያለው ኦክስጅን የጠፋ ይመስላል። ያ ኦክስጅን ክብር ነው እና አንዴ ከጠፋ ሁሉም ነገር አልቋል ማለት ነው። ምናልባት ይህንን ነገር ወዲያው ላታቋርጥበት ትችላለች፣ ግን ይህ የፍጻሜው መጀመሪያ ነው። በዚህ ቪዲዮ ሴት ልጅ ላንተ ያላትን ክብር እንዳጣች የሚያሳዩ ሰባት ዋና ዋና ምልክቶችን እናያለን። ከነዚህ ውስጥ አንዱንም ችላ ካልክ ግንኙነታችሁ ተበላሽቷል ማለት ነው። ማርቆስን እናስተዋውቃችሁ። ማርቆስ ከሴት ጓደኛው ጋር የነበረው ፍቅር በጣም ጠንካራ ነበር። ግንኙነታቸው ሁሉንም ያስቀና ነበር። ከጊዜ በኋላ ግን እሱ ትናንሽ ለውጦችን ያስተውል ጀመር። ስለነበረበት የገቢ ችግር ሲነግራት ምንም ችግር የለውም፣ በየሳምንቱ አባትህ ይልክልሃል አይደል ብላ ትነግረው ነበር። እሱ ደግሞ አዎ፣ ግን እኔ ራሴ ስራ ሰርቼ የራሴን ገንዘብ ማግኘት እፈልጋለሁ ሲላት አትጨነቅ፣ እኔ ነገሮችን አስተካክላለሁ ብላ ታባብለው ነበር። መጀመሪያ ላይ ይህ ነገር የፍቅር ቢመስለውም በኋላ ላይ ግን ለሱ እንደቀነሰበትና እንደማትተማመንበት እየተሰማው መጣ። ለሷ እሱ አቅም ያለው ሰው ሳይሆን የሚመራ ሰው ሆኖ ነበር። ይህ ደግሞ ቀስ በቀስ ግንኙነታቸውን አዳክሞ በስሜት ከሱ እንድትርቅ አደረጋት። ማርቆስ በኋላ ላይ ግንኙነታቸው እንዴት እንደተበላሸ ሲናገር ክብር የሚባል ነገር ከውስጡ እንደጠፋ ብዙ ሰው አወቀ። አላወቀውም እንጂ የሴት ጓደኛው ይህንን አሳዛኝ እውነታ በተለያዩ ቃላትና ድርጊቶች እየገለጸችለት ነበር። በዚህ ቪዲዮ የስነ ልቦና ባለሙያዎችና የተለያዩ ተቋማት ባደረጉት ጥናት ላይ ተመስርተን ሴት ልጅ ላንተ ያላትን ክብር እንዳጣች የሚያሳዩ ሰባት ዋና ዋና ምልክቶችን በዝርዝር እናያለን። እነዚህ ቃላት መቼም ቢሆን ከሴት ልጅ አፍ ሊወጡ አይገባም። ምክንያቱም እነዚህ ቃላት የአክብሮት እጦትና የግንኙነት ማብቂያ ማረጋገጫዎች ናቸው። ይሄ ቪዲዮ መጨረሻ ላይ ደግሞ የጠፋውን ክብርህን እንዴት መልሰህ ማምጣት እንደምትችል በአጭሩ ያሳይሃል። ስለዚህ እስከ መጨረሻው ድረስ አብረህን ቆይ። አንደኛ፣ በጣም ስሜታዊ ነህ። ይህ ቃል በቀጥታ በስሜትህ ደካማ ነህ ማለት ነው። የስነ ልቦና ባለሙያዎች እንደሚሉት ሴቶች የራሳቸውን ስሜት መቆጣጠር የሚችል ወንድ ይፈልጋሉ። አንተ ግን እንደ ጓደኛዋ በሁሉም ነገር ቅር እየተሰኘህ፣ እያማረርክ ወይም ደግሞ ከመጠን በላይ እየገለጽክ ከሆንክ እሷ አንተን እንደ ጠንካራ ወንድ ማየት ታቆማለች። አንድ ጥናት እንደሚያሳየው በወንድና በሴት መካከል ያለው ግንኙነት ጠንካራ የሚሆነው ወንዱ ስሜቱን በሚያረጋጋ መንገድ መቆጣጠር ሲችል ነው። ወንድነት ስሜት የሌለው መሆን ማለት ሳይሆን ስሜትህን መቆጣጠር መቻል ማለት ነው። ሁለተኛ፣ ራሴ ማድረግ እችላለሁ። አንተ እርዳታ መስጠት ስታስብ ወይም መሪነትን ለማሳየት ስትሞክር ራሴ እችላለሁ ብላ ትቃወማለች። ይሄ ነፃነት መውደድ ሳይሆን አመራርህን አለመቀበል ነው። የስነ ልቦና ባለሙያው ዶክተር ጆን ጎትማን ባደረጉት ጥናት መሰረት በግንኙነት ውስጥ መከባበር በሌለበት ጊዜ ሴት ልጅ የወንዱን አመራር የመቃወም ዝንባሌዋ ይጨምራል። እናም አንተ የራስን ስልጣን ስለጣልክና ስላልተጠቀምክ እሷ ስልጣኗን ለመጠቀም እየሞከረች ነው። ሶስተኛ፣ አንተ አይገባህም። ይህ ቃል ለማስረዳት መሞከሬን አቁሜያለሁ፣ ምክንያቱም መቼም ቢሆን መሪነትህን አላምንም ማለት ነው። አንዲት ሴት መናገር ስታቆም ሰላም ሳይሆን ጸጥ ያለ ንቀት ነው። በኒውዮርክ የስነ ልቦና ትምህርት ቤት የተደረገ አንድ ጥናት እንደሚጠቁመው ጸጥ ያለ ንቀት በግንኙነት ውስጥ ካሉ የግንኙነት መጥፋት ምልክቶች አንዱ ነው። ይህ ማለት በአእምሮዋ፣ በስሜቷና በወሲባዊ ግንኙነት ከአንተ ርቃለች ማለት ነው። አራተኛ፣ ለምን እንደ ወንድ አትሆንም? ይህ በጣም የከፋው የአክብሮት እጦት ምልክት ነው። በዚህ ቃል ውስጥ እሷ የራስህን ማንነት እንድትጠራጠርና ራስህን እንድትጠይቅ እያደረገች ነው። ይሄ በአንተ ላይ የምትፈጽመው ወሳኙና ከባዱ ፈተና ነው። ከዚህ በኋላ ይቅርታ ከጠየቅክ ወይም ደግሞ ከተለማመጥክ ያ ማለት ፈተናውን ወድቀሃል ማለት ነው። ታዲያ በዚህን ጊዜ እውነተኛ ወንዶች በድርጊትና ድንበራቸውን በማስከበር ምላሽ ይሰጣሉ እንጂ አያለቃቅሱም። አምስተኛ፣ እኔ ልነግርህ አይገባም። እሷ ካንተ ትክክለኛውን የመሪነት ሚና ትጠብቃለች። ነገር ግን አንተ ሁልጊዜ ምን ማድረግ እንዳለብህ መመሪያ የምትፈልግ ከሆነ እሷ አንተን እንደ ብቁ ሰው ሳይሆን እንደ ልጅ ማየት ትጀምራለች። ጥናቶች እንደሚያሳዩት አንዲት ሴት ለአንድ ወንድ እናት ስትሆን በመካከላቸው ያለው የፍቅር ስሜት እና መስህብ ይሞታል። ስድስተኛ፣ እንደዛ ማለቴ አልነበረም። አንዲት ሴት የሰነዘረችውን የንቀት ቃል ስትቀይርና አንተ ደግሞ ምላሽ ስትሰጥ የእሷን ቃል ትክክል ያልሆነ ለማድረግ ስትሞክር እየተገፋህ እንደሆነና ዋጋህ እንደቀነሰ ይሰማታል። ይህ ማለት አንተን ማጣት አትፈራም ማለት ነው። ከዚህ በፊት ልትናገራቸው የምትፈራቸውን ነገሮች አሁን በደንብ አድርጋ ትናገራለች። ምክንያቱም መገኘትህ ክብር አይሰጣትም፣ ወይም ደግሞ አንተን አጠገቧ ብታገኝህም ያን ያህል ክብር አትሰጥህም ማለት ነው። ሰባተኛ፣ እኔ እንዳሰብኩት ሰው አይደለህም። ይህ ቃል የብስጭት ሳይሆን የንቀት ምልክት ነው። ይህም እሷ የገመተችውን አይነት ወንድ ከሆንክበት ደካማ ስሪት ጋር እያወዳደረች እንደሆነ ያሳያል። በዚህ ጊዜ እሷ በአእምሮዋ ከሌላ ሰው ጋር መገናኘት ጀምራለች ማለት ነው። ይህንን ስትልህ አንተ ከጠበቅኩት በታች ሆነሃል ወይም ደግሞ እኔ በውስጤ ከገመትኩት ሰው አንሰህብኛል እንደማለት ሊሆን ይችላል። በአጠቃላይ እነዚህን ቃላት እንደ ቀልድ አድርጋም ይሁን የእውነቷን አንተ ባለህበት ከተናገረቻቸው ክብርህን እንዳጣህ ማወቅ ይኖርብሃል። በየትኛውም ግንኙነት ውስጥ ክብርን ከሰዎች የምትለምነው ነገር አይደለም። በተለይም በግንኙነት ውስጥ ስትሆን ይህ ችግር ሊያጋጥምህ ይችላል። ከላይ ያየነው የማርቆስ ታሪክም ይህንን የሚያሳይ ታሪክ ነው። የራሱን ክብር ለማስጠበቅ የሚሄድበት መንገድ እንዲናቅና ዝቅ ተደርጎ እንዲታይ አድርጎታል። እነዚህ ቃላት ማንነትን ብቻም ሳይሆን እንደ ወንድ ማድረግ የሚጠበቁብህን ነገሮች ያሳጡሃል። ልክህንና መሆን የሚገባህን ነገር ሁሉ ይቀሙሃል። ስለዚህም እንደ ወንድ ምን ማድረግ እንደሚኖርብህ ከዚህ ቀጥሎ እንመለከታለን። እንግዲህ በሁሉም ቦታ ላይ እንደሰማኸውና እንደምታውቀው ክብር የማንኛውም ግንኙነት መሰረት ነው። እነዚህን ምልክቶች ማወቅህ ግንኙነትን ከጥፋት ሊያድነው ይችላል። ጥያቄው ግን አሁንስ ምን ማድረግ ትችላለህ የሚለው ነው። የመጀመሪያውና ዋነኛው እርምጃ እነዚህን ምልክቶች በትክክል መኖራቸውን መረዳት ነው። እነዚህን ምልክቶች ከተረዳህ በኋላ በሁለተኛ ደረጃ ልታደርገው የምትችለው ነገር እነዚህን ምልክቶች ያስከተለውን የባህሪ ስህተትህን ማረምና ማስተካከል ነው። እናም ራስን ችሎ መሪ መሆንን ተማር። ስሜትን መቆጣጠርን ተማር። ግልጽ የሆኑ ድንበሮችን አስምር። በመጨረሻም ግንኙነታችሁን ለመጠገን ወይም ደግሞ ለመለያየት ውሳኔውን አንተ መውሰድ ይኖርብሃል። ግን ከሁሉም በላይ የራስን ክብር ከምንም በላይ አጠናክረህ ጠብቅ። ክብር ከሌለ ፍቅር የለም። እሺ፣ የዛሬ ቪዲዮ ይህንን ይመስል ነበር። ይህ ቪዲዮ ጠቃሚ ሆኖ ካገኘኸው like አድርገው፣ ለሌሎችም ጓደኞችህ share አድርግላቸው። ወደፊትም እንደዚህ አይነት የህይወት ክህሎቶችና ጠቃሚ ቪዲዮዎችን የምትፈልግ ከሆነ subscribe በማድረግ የቤተሰባችን አባል ሁን። ከታች በ comment ላይ ደግሞ የትኛውን ምልክት ይበልጥ እንዳስተዋልክና እንዴት እንደፈታኸው ጻፍልን። ጥያቄዎችም ካሉ አስቀምጥልን። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም።